ዛሬ በአንደኛው ዙር የቲጃራ Bizpreneur መድረክ ተለዋዋጭ እንዲሁም በየጊዜው በአስገራሚ ሁኔታ እያደገ የመጣውን የ freelancing፣ remote work፣ digital marketing እና የ gig economy ምህዳርን በሰፊው ለእናንተ ለመግለጽ ተሰብስበናል። እነዚህን የወደፊት የስራ ሜዳዎችን የሚተነብዩ ወሰን የለሽ እድሎችንና አስደሳች አማራጮችን እየተዋወቅን ይህንን ጉዞ አብረን ስንጀምር ክብር ይሰማኛል። Freelance፣ remote work፣ digital marketing እና የ gig economy ከአማራጭ የስራ ዘርፎች በላይ ናቸው። ወደ ስራ፣ ስራ ፈጣሪነትና ወደ ፈጠራ በምናደርገው ጉዞ ላይ አንዳንዴ አስገራሚ አንዳንዴም አስደንጋጭ ለውጦችን አሳይተውናል። እነዚህ መንገዶች ግለሰቦች የራሳቸውን መንገድ እንዲቀርጹና የውስጣቸውን ፍላጎት እንዲያሳኩ ነፃነት ሰጥቷቸዋል። Freelancing፣ remote work፣ digital marketing እና የ gig economy፣ እነዚህ ስያሜዎች ዘመን አመጣሽ ስያሜዎች ብቻ አይደሉም። ስለ አንድ ስራ ወይም ፕሮጀክት ብቻም አይደሉም። ስለ እኔ፣ ስለ አንተ እንዲሁም ስለ አንቺ ህልሞች ነው የሚያወሩት። ስለ እኛ ልዩ ችሎታዎችና ምቾቶች ነው የሚተርኩት። ስለ ስራ ፈጣሪዎች፣ ስለ ችግር ፈቺዎች ነው የሚዘክሩት። የሕክምና ባለሙያ፣ ፎቶግራፍ አንሺ፣ ጋዜጠኛ፣ ጸሐፊ፣ ነጋዴ፣ የሶፍትዌር መሐንዲስ፣ ሌላም ሌላም ልትሆኑ ትችላላችሁ። Freelancing፣ digital marketing እና የ gig economy ስለ ሁላችሁም ነው፣ ስለ ሁላችንም ነው። ዛሬ በአንደኛው ዙር የቲጃራ Bizpreneur መድረክ ከላይ በጠቀስኳቸው ዘርፎች ምሳሌ ሊሆኑ ከሚችሉ የሐሳብ መሪዎች፣ የኢንዱስትሪው ባለሙያዎችና ቀበኞች የመስማት እድሉን ቲጃራ አመቻችቶላቸዋል። የ freelancing፣ remote work፣ digital marketing እና የ gig economy ን እድሎችና ፈተናዎች እውነታ ይነግሩናል። ሐሳቦቻቸው፣ ልምዶቻቸውና ተሞክሮቻቸው ያለምንም ጥርጥር እኛን ያነቃቁናል፣ ይሞግቱናል፣ እንዲሁም ወደ ተግባር ይገፋፉናል። እንግዲያው ይህንን ጊዜያችንን በንቁ አእምሮና በክፍት ልብ እናስውበው። ወደ ለውጥ የሚያመራን ውይይት እንዲሁም በርዕሰ ጉዳዮቹ ላይ የፈጠራና የትብብር መንፈስን የሚፈጥር አዳዲስ ወዳጅነት የምናፈራበት ስብስብ እንዲሆን ምኞታችን ነው። የዚህ አስደናቂ ጉዞ አካል ስለሆኑ እናመሰግናለን። ውድ ታዳሚያን፣ እንኳን ወደ አንደኛው የቲጃራ Bizpreneur ኮንፈረንስ በደህና መጣችሁ። አንደኛው ዙር የቲጃራ Bizpreneur መድረክ ቀዳሚ ዝግጅቱ የሚሆነው Navigating Freelancing and Freelancing Platforms በሚል ርዕስ የዕለቱ የመጀመሪያ እንግዳችንን እንደሚከተለው አስተዋውቃችኋለሁ። ተወልዶ ያደገው ደቡብ ወሎ መቅደላ ነው። ከዚህ ገጠራማ ከተማ አንደኛና ሁለተኛ ደረጃ አስኳላውን ጨርሶ ወደ ስምጧ ሸለቆ ውቧ አዳማ በመምጣት ከፍተኛ ደረጃ ትምህርቱን ተከታትሏል። ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በ software engineering ዲግሪውን አግኝቷል። የተማረውን ትምህርት ወደ ስራ ለመቀየር ትንሽ ቢታገልም በውስጡ የሰነቀው ህልም ትልቅ ስለነበር የዘወትር ልፋቱ ህልሙን እውን በማድረግ የካሰው ይመስላል። በስራው ዓለም በአጭርና ረጅም ፕሮጀክቶች ህንድ፣ ሩሲያ፣ ሮማኒያ፣ ቆጵሮስ፣ ካናዳ፣ አሜሪካ፣ ዱባይ፣ እንግሊዝ፣ ናይጄሪያ ከሰራባቸው ሀገሮች ከብዙ በጥቂቱ ነው። እንዴት የሚለውን ራሱ ይነግረናል። ሀገር ውስጥ ለሚገኙ ትልልቅ ሶስት የግል ድርጅቶችና አንድ ከባድ የመንግስት ተቋም የሶፍትዌር ስራ አበርክቷል። በ7 ዓመታት ዓለም አቀፋዊ በሆነው የስራ ልምዱ በበርካታ product development ፕሮጀክቶች ላይ ከ junior developer ነት እስከ system architect ነት አገልግሏል። በዚህ ሰዓት በኤክሴሊያ ቴክኖሎጂስ በ full stack developer ነት እየሰራ ይገኛል። Software solutions፣ training እና product development ላይ አተኩሮ የሚሰራውን የስካይ ሀብ ቴክኖሎጂስ solution መስራችና CEO ብርሃን ነጋን ወደ መድረክ በሞራል ጋብዙልኝ ባካችሁ። ብርሃን ነጋ ወደ መድረክ ናልን።
እንዴት ናችሁ?
ኩምሳ በተወሰነ መልኩ አስተዋውቋችኋል ብዬ አስባለሁ። ስሜ ብርሃን ነጋ እባላለሁ። የ software engineer እና በአሁኑ ሰዓት ደግሞ የስካይሀብ ቴክኖሎጂ CTO ነኝ። በአጠቃላይ የ freelancing ከመጀመሪያ ጀምሮ specially the last 4 years በ freelancer ነት ስራ ቆይቻለሁ። በመጀመሪያ 2 ዓመታት ያው እንደ ማንኛውም የዩኒቨርሲቲ ምሩቅ የመንግስት ቤቶች ላይ ለመስራት እድሉን አግኝቼ ነበር። በሂደቱ የነበረኝን ሰፊ ትርፍ ሰዓት በአብዛኛው ያሉን opportunity ዎች throughout the world እንዴት አድርጌ ማግኘት እችላለሁ የሚለው ላይ explore ሳደርግ ስለቆየሁ የተወሰነ ቀድሞ ስለ freelancing የመረዳት እድሉ ነበረኝ። So በዛን ሰዓት መንግስት ቤት እየሰራሁ በነበረ ሰዓት ነው ማለት ነው የ freelancing career ኤን የጀመርኩት። እንደ አጠቃላይ በሰዓቱ የነበሩት ውስን የሚባሉ ለ experience share ሊያደርጉን የሚችሉ ባለሙያዎች ነበሩ የነበሩት። ነገር ግን like አጀማመሩ ከየቱ ጋር መሆን እንዳለበት ለሚረዳ ወዴት መሄድ እንዳለበት further explore ማድረግ እና understand ማድረግ ብዙ አስቸጋሪ አልነበረም። So እኔም ያደረኩት ይሄንኑ ነው። በተቻለኝ አቅም more የተሻለ opportunity ዎችን ማግኘት የምችልበትን መንገድ explore ሳደርግ ቆየሁኝ እና ብዙም ሳልቆይ የ freelance career ኤን በጀመርኩ በአንድ ወር ውስጥ የተወሰኑ ዶላሮችን የመስራት እድሉ ነበረኝ። Specially መጀመሪያ የጀመርኩበት ቀለል ያለ ሊባል የሚችለው platform Fiverr ላይ ነበረ። በጣም ብዙ የስራ አማራጮች አሉት። በጣም ብዙ ስራም የሚወጣበት platform ስለነበረ ብዙ ሳልቸገር የመጀመሪያ ስራዬን አገኘሁ ማለት ነው። So አጀማመሬን በተመለከተ ይህን ካልኩኝ በአጠቃላይ ስለ freelance ስለሆነ የምንነጋገረው understand ያደረኩትን በገባኝ ልክ ለማስረዳት ልሞክር። እንደምታውቁት ያው ስራ እንደ ማንኛውም ነገር የራሱ የሆነ nature አለው። አንድ service ስንፈልግ service ኡን ከማግኘት ባሻገር quality እንዲኖረው በምንፈልገው time frame deliver እንዲደረግ እንፈልጋለን። ይሄ normally ከማንኛውም ስራ የምንፈልገው ነገር ነው። Freelancing ም የተፈጠረበት ዋናው ዓላማ ይሄ ነው። ሰዎች አንድን ስራ ለማሰራት ባለሙያን service ይፈልጋሉ። የባለሙያ service እንዲገኝ ደግሞ መቅጠር ሊጠበቅባቸው ይችላል ማለት ነው። Normally የምናውቀው አይነት flow። ነገር ግን ሰዎች የሚፈልጉት service በተወሰነ period of time የሚያልቅ ቢሆንስ፣ ለምሳሌ በአንድ ሳምንት ብቻ የሚጠናቀቅ ስራ ቢሆንስ፣ ወይም ደግሞ within one hour ወይም በአንድ ሰዓት ብቻ ሊሰራ የሚችል ስራ ቢሆንስ? ስለዚህ so ምን ምን ተፈጠረ እንግዲህ early stage ላይ freelancing ሲጀመር አንድን service ኣቸውን ብቻ outsource አድርገው በሆነ ሰው ማሰራት በተወሰነ period of time limited የሆነ። So እነዚህ ሰራተኞች ያንን ስራ ለማሰራት የግድ የወር ወይም ደግሞ የአመት ኮንትራት መስጠት አይጠበቅባቸውም ማለት ነው። So freelance አነሳሱ አጀማመሩ ያው በዚህ መልኩ ነው። ከዛ በኋላ early 1990ዎቹ አካባቢ ላይ ሰዎች delegate እያደረጉ ስራዎችን ማሰራት ጀመሩ በሰፊው ማለት ነው። በተለይ አሜሪካና አውሮፓ ላይ እነዚህ ነገሮች እየተለመዱ መጡ። ከ2000 በኋላ ደግሞ እንግዲህ እንደ ፈረንጆቹ አቆጣጠር ኢንተርኔትም ስለመጣ የኢሜይል እና መሰል ሌሎች የ electronic communication መንገዶች መዘጋጀታቸው ወይም ደግሞ ready መሆናቸውን ተከትሎ ሰዎች ይበልጥ እየገፉበት መጡ ማለት ነው። Service ኦቻቸውን በዛ ይጠይቃሉ። Communication ኣቸው በአጠቃላይ እየቀለለ ሲመጣ ከ2000 በኋላ በአጠቃላይ ይሄ service እየሰፋ መምጣቱን ተከትሎ platform ኦችም መዘርጋት ጀመሩ። ለምሳሌ እንደነ Upwork፣ እንደነ Fiverr፣ Freelancer፣ Truelancer የሚባሉ አይነት በጣም በርካታ globally operate የሚያደርጉ platform ኦች እየተሰሩ መጡ። ሰዎችም የመጀመሪያ ምርጫቸውን እሱ ማድረግ ጀመሩ ማለት ነው። እንደምታውቁት የተለያዩ ስራዎች የተለያየ nature አላቸው። አንዳንዶቹ ኦንላይን ለመሰራት የማይመቹ ሊሆኑ ይችላሉ። ለምሳሌ አንድ ሰው ቢታመም ኦንላይን አንድን ሰው አክመኝ ለማለት እና የሆነ ጽሁፍ ማጻፍ የፈለገ አንድ ባለሙያ የሆነ ጽሁፍ ጻፍልኝ ብሎ መጠየቅ እኩል አይደለም። የጽሁፉ ቀለል ይላል እና ሰዎች more ሌሎችም ያሉ ስራዎች explore መደረግ እንደሚችሉ እና እዛ platform ላይ integrate መደረግ እንደሚችሉ እየተረዱ ሲመጡ ያው integrated እየሆኑ መጡ ማለት ነው። እንግዲህ ከ2010 በኋላ በጣም በሰፊው እየተሰራ እኛም ሀገር ላይ ብዙ freelancer ኦች፣ ብዙ የ gig worker ባለሙያዎች እየፈሩ መጡ ማለት ነው። So በአጠቃላይ የ freelancing introduction ይሄ ነው። በአጠቃላይ እነዚህ opportunity ዎች እየሰፉ መምጣታቸውን ተከትሎ እንግዲህ ሰራተኛውም አሰሪውም ሁለቱም የተለያየ advantage አላቸው። የራሳቸውን advantage ለማስጠበቅ ያሉትን challenge ኦች ደግሞ እንደዚሁ minimize ለማድረግ የራሳቸውን መንገድ ሄደዋል። ለምሳሌ ሰራተኞች የተሻለ ገቢ ማግኘት ይፈልጋሉ። Free ከመሆናቸው የተነሳ እንግዲህ freelancer free የሚለው ቃል አለበት እና ሰራተኞች independent contractor ሆነው የአንድ ድርጅት ሰራተኛ ሳይሆኑ ለአጭር በ short term ወይም ደግሞ በ project basis ሊሆን ይችላል ስለሚሰሩ ሌሎችንም ተጨማሪ opportunity ዎችን ማሰስ መቻል አለባቸው። ስለዚህ እሱን ነፃነት ማጣት አይፈልጉም። So freelancer ሆኖ አንድ ባለሙያ ሲሰራ high paying job ወይም ደግሞ ጥሩ ገንዘብ የሚያስገኝ ስራን ብቻ seek ማድረግ ወይም መፈለግ የለበትም። Should be balanced between life and work ማለት ነው። ይሄ የ family time ን የሚጋፋ መሆን የለበትም። At same time should be high paying job። So በተመሳሳይ አሰሪዎችም እንደዚሁ ደግሞ የስራ quality ን ይፈልጋሉ፣ fast delivery ይፈልጋሉ፣ more accessible የሆነ ባለሙያ ደግሞ እንዲኖር ይፈልጋሉ። እንግዲህ ያንን gap ለመሙላት ነው የ freelance platform ኦችም እንዳልኳቸው እየሰፉ የመጡት። So እንደ ማንኛውም freelancer እንግዲህ ወደ ስራ ስንገባ መሆን ያለበት መፈለግ ያለብን at same time high salary plus more freedom መሆን መቻል አለበት ማለት ነው። I know it is somehow ambitious ነገር እንደሆነ ይገባኛል። ነገር ግን as long as we are able to manage our time properly ሁለቱንም achieve ማድረግ ይቻላል ብዬ አስባለሁ። Through process እንግዲህ overnight ያው ሊሆን አይችልም እንደምታውቁት። Okay, so freelancing ን I think already introduce አድርጌዋለሁ። So freelancer አንድ freelancer በ freelancing way ስራዎችን ሲሰራ የሚያገኛቸው advantage ኦች ምን ምን ናቸው የሚለውን ለማየት ያክል የመጀመሪያው flexibility ነው። አንድ ሰው at a time ሶስት አራት ቦታ ሊሰራ ይችላል ማለት ነው። ምክንያቱም አንድ ባለሙያ አንድን ስራ ሲቀበል የግድ ራሱ መስራት አይጠበቅበትም። ለምሳሌ እኔ at a time በአንድ ጊዜ ሶስት የተለያዩ company ዎች ላይ የሰራሁበት ወቅት አለኝ። በሰዓቱ ምንድን ነው ያደረኩት? ባለሙያ በተመሳሳይ የኔን አይነት quality ያለው ስራ deliver ያደርጋል ብዬ ያሰብኩት ያመንኩበትን ሰው ከጎኔ ማስቀመጥ እችላለሁ። ስለዚህ አንዱን ስራ ለሌላ ሰው delegate አድርጌ የማሰራት እድሉ አለኝ ማለት ነው። So more flexible plus that የምሰራው 2 ሰዓት ገብቼ 11 ሰዓት አይደለም የምወጣው፣ እንደ ማንኛውም ይሄ መንግስት ቤት ምናምን ወይም ደግሞ በግል ድርጅቶች ላይ እንደምናየው አሰራር it's flexible። ከፈለኩኝ ቀን ተኝቼ ሌሊት ልሰራ እችላለሁ። ከፈለኩኝ 5 ሰዓት ገብቼ 7 ሰዓት ልወጣ እችላለሁ። It's flexible። ማንም በዚህ ሰዓት ግባ በዚህ ውጣ የሚለን ሰው አይኖርም ማለት ነው። ሌላው choice of project ነው። እንደምታውቁት ተቀጥሮ የሚሰራ ሰው ድርጅቱ የቀጣሪው ድርጅት ያመጣውን ስራ ነው የሚሰራው። So የድርጅቱ ሰራተኛ እስከሆን ድረስ የቀረበልንን ስራ የመስራት ግዴታ አለብን። Freelancer ኦች ግን እኔ የምፈልገው ለምሳሌ software developer እንደመሆኔ መጠን software development ብቻ ላይ ነው። ስለዚህ እዛ ፕሪንተር ጠግን የሚለኝ የለም፣ የሆነ maintenance ስራ የሚለኝ የለም፣ ኔትወርክ እዛ አስተካክል የሚለኝ የለም። So የምፈልገውን ብቻ ነው የምሰራው ማለት ነው። ስለዚህ freelancer ኦች በአብዛኛው በራሳቸው ምርጫ ላይ የተመሰረተ ስራን የመስራት እድልም አላቸው ማለት ነው። ሌላ የ earning potential ኡ ያው እንደምታውቁት ነው። Global market ኡ ላይ ገብቶ ለሚሰራ ሰው አንደኛ ክፍያውን በ foreign currency ነው፣ which is በጣም advantageous፣ በተለይ እንደኛ እንደ ኢትዮጵያ ወይም ደግሞ እንደ አፍሪካውያን ሀገሮች እንደምታውቁት የኛ currency ዝቅተኛ ነው የመግዛት አቅሙ። So በዩሮ ዶላር የመከፈል እድሉ high ስለሆነ የ earning potential ኡ በዛው ልክ professionally treat የመደረጉም ከፍ ያለ ደሞዝ የመከፈሉም እድሉ ከፍ ያለ ነው ማለት ነው። ስለዚህ this is another benefit of freelancing። ሌላውና ወሳኙ ነገር work life balance ነው። እዚህ ላይ የጊዜም ጉዳይ ያው እንግዲህ work life አጠቃላይ ሁሉም ከጊዜ የወጣ ነገር አይደለም። መንገድ ላይ ምን ያክል ሰዓት እንደሚባክንብን እናውቃለን አይደል? ወደ ስራ ስንሄድ ስንመጣ። ስለዚህ ያንን time more of ለ family reserve ለማድረግ፣ ለግል ጉዳዮች reserve ለማድረግ እድሉ አለን ማለት ነው። So እነዚህ እንግዲህ ከብዙዎቹ በጣም ጥቂት generalize ለማድረግ ሞክሬያለሁ። ሌላው ያው freelancing ብዙ opportunity ይዞ የሚመጣ ነገር እንደምታውቁት ብዙ challenge አለው። በዛው ልክ በተለይ በተለይ ስራዎችን ራሳችን ፈልገን ስንሰራ አንዳንዴ በመሀል የመቆራረጥ ነገሮች ሊኖሩ ይችላሉ። አንዴ ስራ እናገኛለን፣ ለተወሰነ ጊዜ ደግሞ ስራ ሊጠፋ የሚችልበት አጋጣሚ አለ። ያ ምንድን ነው? Market ኡ በጣም competent ስለሆነ፣ በጣም ብዙ ባለሙያዎች ስላሉ ሁሌም stand out ማድረግ ስለማይቻል የተወሰነ የ income fluctuation ሊኖር ይችላል። በእርግጥ አንድ ጊዜ ሲመጣም ጥሩ ነው። በዛ make up ማድረግ የሚቻልበት way አለ። ብዙ ያን ያህል አስፈሪ አይደለም። As long as momentum ኡን keep አድርጎ የተሻለ quality service deliver እስካደረግን ድረስ ስራዎቹን በተከታታይ የማግኘት እና ይህን ችግር alleviate የማድረግ እድሉ አለ። ግን ያው ምርጫ አይደለ፣ ቋሚ አንድ ስራ ለረጅም ዓመት ከመስራት አጫጭር ፕሮጀክቶችን እየሰራው የተሻለ work life balance ያለበት፣ የተሻለ income ያለበትን ስራ መስራት ፈልጋለሁ ብሎ ለመጣ ሰው ይህንን entertain ለማድረግ አቅሙን ሊያጎለብት ይገባል ማለት ነው። ሌላው benefit ኦችን፣ ለምሳሌ አንዳንድ ድርጅቶች ላይ ተቀጥረን ስንሰራ የሚሰጧቸው የተለያዩ ጥቅማ ጥቅሞች አሉ። እነሱን ማግኘት አንችልም በ freelancing። ነገር ግን ጠንክሮ ለሰራ ሰው የግድ ባንክ ገብቶ መኪና መግዛት አይጠበቅበትም። Freelance ላይ ጠንክሮ ለሰራ ሰው directly ራሱ መግዛት የሚችልበት እድል አለ still። So ይሄም alleviate ሊደረግ የሚችል ነው። ነገር ግን እንደ ማንኛውም ከተለያዩ የመንግስት ተቋማት ወይም የግል ድርጅቶች ላይ ስንሰራ የምናገኛቸውን ጥቅማ ጥቅሞች ልናጣ የምንችልበት አለው። ሌላው challenge discipline ነው። This is በጣም critical የሚባለው ነው። ዲስፕሊን እንደምታውቁት ስራ culture ይፈልጋል። አንድ ሰው በነፃነት በራሱ ምርጫ ይስራ የሚል እድል ከተሰጠው በአብዛኛው የስራ ባህላችን ያደግንበትም ስላልሆነ የተወሰነ stress ውስጥ የመግባት ነገር አለው። Day ምንድነው በተባለው ቀን deliver ለማድረግ የመቸገር ነገር አለው። በተለይ በተለይ በዋናነት የ time management ላይ ብዙዎቻችን struggle አድርገናል። ያው through process ግን የሚለመድ ነው። ለምሳሌ እኔ እንዳልኳችሁ የሶስት ስራ የ full time 8 hour የሚፈልግ daily ማለት ነው የመስራት እድሉ አጋጥሞኛል ከዚህ በፊት። It was challenging, but ያው ፈተና ጠንካራ ያደርጋል እና manage ለማድረግ ችያለሁ ብዬ አስባለሁ በሰዓቱ። ሌላው የ work continuity ቅድም ያልኳችሁ ነው። በመሀል የመቆራረጥ ነገሮች ሊኖሩ ይችላሉ። Short term ፕሮጀክቶችን ነው የምንሰራው። እነዚህ short term ፕሮጀክቶች ደግሞ አንዱ አልቆ ሌላ እስከምናገኝ የተወሰነ መካከል ላይ gap ሊፈጠር ይችላል። ይሄ ሌላው challenge ነው ማለት ነው። ወደ freelancing ለመግባት የሚያስብ ሰው እንግዲህ በመጀመሪያ የሚያስፈልጉት ነገሮች አሉ። እንደ መነሻ ምንድን ነው? አንዱ solid የሆነ skill ነው። እንደምታውቁት freelance ስንሰራ competition is global level ላይ ያለ competition ነው። ስለዚህ ይሄ average የሚባለው level ለ competition በቂ አይደለም። We have to excel our አለኝ የምንለውን skill ኣችንን maximum potential ላይ ማድረስ መቻል አለብን። We have to reserve more time to figure out the way how to excel our profession ማለት ነው። ለምሳሌ እንደ software engineer full stack developer ነኝ። ለምሳሌ እኔ full stack developer ሲባል በጣም ብዙ ተመሳሳይ አቅም ያላቸው፣ ከእኔ በጣም የሚሻሉ እንዲሁም ደግሞ ከእኔም በታች ያሉ ልጆች በጣም ብዙ እንዳሉ መረዳት መቻል አለብኝ። ስለዚህ የትኛው ቦታ ላይ ነው fit የማደርገው ወይም ደግሞ maximum achieve አድርጌ የተሻለ competition ውስጥ መግባት የምችልበት level የትኛው እንደሆነ መፈለግ መቻል አለብን ማለት ነው። So አንድ graphics designer እዚህ አገር ውስጥ ለአንዳንድ ሰዎች ሲሰራ የነበረውን አይነት business card እየሰራ globally compete ማድረግ አይችልም። So በተቻለ አቅም የተቻለንን የአቅም ወይም ደግሞ የችሎታችንን የማሳደግ ስራ ላይ በጣም focus ማድረግ ያስፈልገናል። So ያንን ብቃት acquire እስካረግን ድረስ በጣም ብዙ ያንን profession ኣችንን ልንሸጥባቸው የምንችልባቸው platform ኦች አሉ። ለእያንዳንዱ ለምሳሌ Upwork ላይ almost የሌለ service የለም ማለት እችላለሁ። Fiverr ላይ በተመሳሳይ የሌለ service የለም ማለት እችላለሁ። So ሁሉም በሚችለው area ላይ maximize አድርጎ አቅሙን እዛ ላይ compete ማድረግ እና service ኦቹን መሸጥ ይችላል ማለት ነው። So you don't have to find client እዚህ እዛ እያለን መፈለግ አይጠበቅብንም። እዛ ላይ ያሉ በጣም ብዙ order ያላቸው ለምሳሌ ህንድ ላይ ያሉ company ዎች በአብዛኛው የአፍሪካን cheap labor ይጠቀማሉ። They are freelancers። Freelancer ሆነው ስራውን ተቀብለው ድጋሚ ለሌላ freelancer ይሰጣሉ። Cheap ለምሳሌ እነሱ እንበልና በ50 ዶላር per hour deal ያደረጉትን ስራ እዚህ አምጥተው 20 ዶላር per hour ለሚሰራ ሌላ ባለሙያ ይሰጣሉ። ስለዚህ ያንን service ኡን resell የሚያደርጉ በጣም ብዙ፣ በተለይ ህንድና ፓኪስታን የተለመደ ነው። ይሄ ስራውን normally ራሳቸው አይሰሩም። በአብዛኛው ስራውን ያመጣሉ፣ የሚያሰሩት ሌሎች ሀገራት በተለይ ደግሞ አፍሪካውያንን ነው። So እንዲህ አይነት በጣም ሰፋፊ opportunity ዎች አሉ። So የመጀመሪያው ነገራችን አቅማችንን ማጎልበት ነው። ከዛ በኋላ አንድ platform ላይ register እናደርጋለን። Upwork ሊሆን ይችላል፣ Fiverr ሊሆን ይችላል፣ Truelancer ሊሆን ይችላል፣ Freelancer ሊሆን ይችላል፣ People Per Hour ሊሆን ይችላል። There are lot of options። አንዱን እንመርጣለን። Personal recommend የማደርገው competition ኑ high ነው፣ Upwork ነው። እኔ በግሌ Upwork ላይ register ካረጋችሁ በኋላ account ኣችሁን setup ካረጋችሁ የመጀመሪያ ፕሮጀክታችሁ መፈለግ ነው። Specifically በእናንተ profession ማለት ነው። Writing ላይ ጎበዝ ነኝ የሚል ሰው writing ላይ ብቻ መስራት ያለበት። በአብዛኛው writing ላይ ስራ ይገኛል፣ እዛ ጋር ልሞክር፣ እዚህ ጋር ደግሞ ግራፊክስ ትንሽ ሞካክራለሁ፣ እዛ ጋር ልሞክር፣ እንዲህ አይነት ነገር አይሰራም አብዛኛው፣ because እንደነገርኳችሁ competition በጣም tough ማለት ነው። So የመጀመሪያው እሱ ነው። ከዛ በኋላ networking። Networking በጣም ወሳኝ ነገር ነው። Remote ም ስንሰራ ለምሳሌ በአብዛኛው የውጭ ድርጅቶች directly እኛን ለማመን ይቸገራሉ። So የሚሆነው ምንድነው? በ recommendation ነው በአብዛኛው ይሄ ነገር alleviate ሊደረግ የሚችለው። So በዛ ሂደት ውስጥ networking በጣም ወሳኝና ጉልህ ሚና ያለው ነገር ነው ማለት ነው። So እሱ ላይ መስራት፣ best practice የሚባሉት ለምሳሌ የመጀመሪያ ፕሮጀክት ማግኘት አልቻልኩም፣ stuck አድርጌያለሁ፣ it has been a while፣ ወር 2 ወር ሆኖኛል፣ so ምን ማድረግ እችላለሁ የሚለውን የምትጠይቀው አንድ experience ያለው ሰው በዙሪያችን ቢኖርና እያማከርን ብንሰራ መንገዱን ትንሽ ቀለል የማድረግ እድሉ ይኖራል ብዬ አስባለሁ። ከዛ በዋናነት እንግዲህ እንደነገርኳችሁ competition ኑ high ከሆነ የሚታይ ነገር አሳይተን ነው ልናሸንፋቸው የምንችለው። ይህ client ኦቻችን convince ሊሆኑ የሚችሉት የሰራነውን ስራ በማሳየት ነው። የሚፈልጉትን፣ እኛ ያለንን ነገር ብቻ ሳይሆን እነሱ የሚፈልጉትን ነው ማሳየት መቻል ያለብን። ለምሳሌ I'm a website developer ብዬ ወይም ደግሞ website development እንዲሰራለት የፈለገ client ሲመጣ እንዲህ እንዲህ አይነት website መስራት እችላለሁ፣ እንዲህ እንዲህ አይነት ቴክኖሎጂ እችላለሁ ምናምን ብዬ አይደለም ላወራው የሚገባው። Because he's layman፣ technology stack ላወራው አይገባም። ሌላ profession ላይ ያለ ሰው ሊሆን ይችላል ይህ ሰው። So instead of that ምንድን ነው ላሳየው የምችለው? ከዚህ በፊት የሰራኋቸው እነዚህ እነዚህ ነገሮች አሉ። So I have a portfolio፣ እዛ ላይ ግባና የሰራኋቸውን ከዚህ በፊት የነበሩትን ነገሮች እያቸው። So እነዛን አይቶ directly ኦ እነዚህ እነዚህን መስራት ከቻለ ለእኔ ስራ ብቁ ነው፣ okay ባየሁት ነገር ለእኔ ስራ ብቁ አይደለም ብዬ አስባለሁ ብሎ የራሱን judgment እንዲወስን እድሉን እንሰጠዋለን ማለት ነው። ስለዚህ መጀመሪያ client ኣችን ምንድን ነው ከኛ የሚጠብቀው ወይም ደግሞ expect የሚያደርገው ምንድን ነው የሚለውን understand እናደርጋለን። ከዛ በመቀጠል እኛ ማሳየት የሚገባን ነገር ካለ like within a day ልናደርሰው እንችላለን። እስኪ ለምሳሌ አንተ ባልከው ሀሳብ ላይ እንዲህ አይነት ነገር ሰርቻለሁ፣ free time ካለን እንዲህ አይነት ነገር ሰርቻለሁ፣ እስኪ ይኸው። So ያኔ በቀላሉ convince ማድረግ እንችላለን። Because within short period of time የሚታይ ነገር ስላሳየ ነው ማለት ነው። ከዚህ በፊት የተሰራ ነው ሊሆን ይችላል፣ already ተሰርቶ የተቀመጠ፣ relate ካደረገልን እሱ የሚጠይቀን ወይም ደግሞ expect የሚያደርገው ነገር ጋር relate የሚያደርግልን ከሆነ that way መሄድ እንችላለን ማለት ነው። እንግዲህ ስራውን ካገኘን በኋላ እንዳልኳችሁ በዚህ መንገድ ስራውን አገኘን። ከዛ በኋላ የሚፈለጉ ወሳኝ ነገሮች አሉ። ለምሳሌ ሁሌም consistently communicate ማድረግ መቻል አለብን። Because እንደምታውቁት ስራው የሚሰራው virtually ነው። እኔ ለምሳሌ 2 ዓመት አካባቢ ሊሆነኝ ነው። ለምሳሌ አሁን ሳይፕረስ ነው የምሰራው በዋናነት፣ ሳይፕረስ ወይም ቆጵሮስ በእኛ አጠራር፣ ኒኮሻ ውስጥ የሚገኝ ኤግዜሊያ የሚባል company ነው። አንድን ቀን አይተውኝ አያውቁም በአካል። እኔን 2 ዓመት ሊሞላኝ ነው ሐምሌ ላይ። So ያለን መስተጋብር virtually ብቻ ነው። So ምንድነው expect የሚያደርጉት? Actively እየሰራሁ እንደሆነ፣ progress እንዳለኝ ማየት ይፈልጋሉ። Blocker ካለኝ፣ understand ያላረኩት ነገር ካለ እንዲጠይቃቸው ይፈልጋሉ። Because already የእኔ 8 ሰዓት ለእነሱ ተሽጣለች አይደል? ስለዚህ የሆነ ነገር ከበደ ብዬ እሱን በራሴ figure out ለማድረግ 5 ሰዓት የሚፈጅብኝ ከሆነ they will not be happy፣ because ሌላ ሰው ብጠይቀው በአንድ ሰዓት ውስጥ fix መደረግ ይችላል። 4 ሰዓት ማትረፍ ይችላሉ ማለት ነው። የግድ ራሴ እንዲሰራ expect አያደርጉም። Because በተቻለ አቅም company ከሆነ ሁሌም team ላይ ነው ሊመሰረት የሚገባው አጠቃላይ የሚሰራው ስራ instead of የሆነ individual ላይ ማለት ነው። በተመሳሳይ communication ላይ ደካማ ከሆንኩኝ ወይም ደግሞ team ኡ ጋር collaborate ማላረግ ከሆነ አንደኛ ፕሮጀክቱም succeed አያደርግም። ሁለተኛ ከኔ ማግኘት የሚፈልጉት ነገር just ያችን ስራ ብቻ deliver ማድረግ አይደለም። ሌሎችም team ከሆንን ሌላውም team member ምናልባት ከኔ የሚፈልገው ነገር ካለ ማግኘት መቻል አለባቸው፣ መጠየቅ መቻል አለባቸው።
እና እሱ ላይ collaboration በጣም ወሳኝ ስለሆነ consistent የሆነ ወደፊት ወደኋላ የሌለው communication ያስፈልጋል። ፍቃድ የምፈልግ ከሆነ በስነ ስርዓት በዚህ በዚህ ምክንያት ዛሬ መስራት አልችልም፣ have to let them know prior to leave ማለት ነው፣ መናገር መቻል አለብኝ። በተመሳሳይ የምፈልገው ወይም ደግሞ if I'm not happy አሁን ባለው ሂደት ላይ ችግር ካለ clearly መነጋገር ያስፈልጋል። So ያው እንደምታውቁት ወግ ባይን ይገባል አይደለ? ሰው ቁጭ ብሎ ፊት ለፊት ሲነጋገር ብዙ በቃላት ከምነጋገረው በላይ የ facial expression ኑም ስለሚኖር simplify ያደርገዋል። So ያንን gap ለመሙላት consistent የሆነ communication ሁሌም ያስፈልጋል ማለት ነው። በነገራችን ላይ እዚህ ላይ አንድ ሳላነሳ ማለፍ የማልፈልገው ነገር በአብዛኛው ብዙዎቻችን አንድ የራሳችን አለን የምንለው ሙያ አለን። እሱ ላይ በጣም ጥሩ ልንሆን እንችላለን። Communication ግን በጣም ብዙ ሰው ጋር፣ እኔ በተለይ social media ውም ላይ ትንሽ የተወሰነ actively involve ስለማድረግ ብዙ ሰዎች communicate ያደርጉኛል፣ ይጠይቁኛል። እና በብዙ ሰዎች ላይ የማየው ክፍተት communication ነው፣ ራሴን ጨምሮ ማለት ነው። ታች እያለሁ ራሴ of course grade ኤም እንደዛ ነው የሚናገረው። ሰቃይ ከሚባሉ ተማሪዎች ነበርኩኝ። 10ኛም ስምንተኛ almost top three ውስጥ የነበርኩ ልጅ ነኝ እና ዩኒቨርሲቲም ስገባ ጥሩ ውጤት ነበረኝ ምናምን። ግን global market ውስጥ ለመጀመሪያ ጊዜ ገብቼ ስራ interview ያረኩበትን አጋጣሚ አስታውሰዋለሁ። Still ማስታውሰው በእንግሊዝኛ እችላለሁ ብዬ አስብ ነበረና በጣም ነው የተቸገርኩት የዛኔ። ብዙ ጊዜ እንችላለን ብለን የምናስባቸው ግን የማንችላቸው ነገሮች አሉ። Because የሆነ ዶክተር technically ከጤና ጋር የተያያዙ technical term ኦችን በደንብ ማውራት ይችላል። ሌላ ኢንዱስትሪ ውስጥ ገብተህ ስታወራ ግን ብዙ የእንግሊዝኛ ቃላት ያጥሩሃል እና language is key፣ በጣም ወሳኝ ነገር ነው። So እንግሊዝኛ በደንብ መቻል አለብን ሁላችንም። ይሄ በተለይ global market ውስጥ ገብተን መስራት የምንፈልግ ከሆነ communication ቁልፍ ነው። እንግሊዝኛ ካልቻለ አንድ ሰው ማንንም client ሊያናግር አይችልም። So የ communication አስፈላጊነት በዚሁ አጋጣሚ አንስቼ ለማለፍ ነው። ሌላው ቅድም ያነሳሁላችሁ ነገር ምንድን ነው? የአንዱ ችግር freelance ላይ ስራዎች መቆራረጥ። ለምሳሌ የ3 ወር ፕሮጀክት አገኘው፣ ሰራው። ይሄ 3 ወር ከማለቁ በፊት ሌላ ፕሮጀክት ማላገኝ ከሆነ መሀል ላይ የተወሰነ ከስራ ውጭ የሚሆኑበት አጋጣሚ አለ። ስለዚህ ይሄንን አንድ ክፍተት ልንሞላበት የምንችለው መንገድ ለ quality በጣም high commitment በመስጠት፣ በጣም quality product deliver በማድረግ፣ customer ኦችን ለረጅም ጊዜ የራሳችን client ኦች ሆነው እንዲቆዩ በማድረግ ነው። ስለዚህ ያው እንግዲህ በተቻለ አቅም stand out ማድረግ ያስፈልጋል። በጣም ብዙ crowd ነው ያለው። Stand out ማድረግ ያስፈልጋል። ያ ደግሞ የሚመጣው quality የሆነ ስራን በመስራት ነው ማለት ነው። ይሄ እንግዲህ quality የሆነ ስራን መስራት ሲባል አንድ ሌላ advantage ተያይዞ ይመጣል። ምንድነው የ professional career advancement ይመጣል ማለት ነው ተያይዞ። ምክንያቱም እኔ የምሰራው develop የማደርገው ሶፍትዌር ከሌሎች እንዲሻል መፈልግ ከሆነ በጣም በሰፊው ማንበብ አለብኝ። በሰፊው የተሻሉ የ best practice ኦችን implement ማድረግ አለብኝ። More versatile መሆን አለብኝ። በአብዛኛው የሚፈልጉት እኔ ለምሳሌ በጣም ብዙ ጓደኞች አሉኝ to be honest አሁን ላይ እንደኔ remote የሚሰሩ። ብዙዎቹ በትላልቅ ብር ይቀጠራሉ፣ በትላልቅ ብር ይቀጠራሉ። ግን የትልቁ challenge ስራው ከ6 ወር በላይ አይሄድም። ፕሮጀክቱ ሲያልቅ ይቀንሷቸዋል። Luckily እኔ እንግዲህ የነገርኳችሁ አሁን ያለሁበት company ወደ 2 ዓመት ሐምሌ ላይ ይሞላኛል። ከዚህ በፊትም የሰራሁባቸው እንደዚሁ 6 ወርም ዓመትም ምናምን የቆየሁባቸው አጋጣሚዎች አሉ። ወደ ካናዳ ለምሳሌ ዓመት ከ8 ወር አካባቢ ነው የቆየሁት። ከዚሁ ከአዲስ አበባ ወጥቼ አላውቅም by the way። በተመሳሳይ አሜሪካም ከ6 ወር 8 ወር አካባቢ ሰርቻለሁ። እና አሁን ያለሁበት መስሪያ ቤት ለረጅም ጊዜ እንዲቆይ ያደረገ ትልቁ ነገር reliable ለመሆን ያደረግኩት ጥረት ነው ብዬ አምናለሁ በግሌ። Versatility ም በተወሰነ መልኩ፣ ምክንያቱም ሶስት አራት አምስት ፕሮጀክት at a time run ያደርጋሉ። አንዱ ላይ ክፍተት ሲፈጠር versatile የሆነ ኢንጂነር ካላቸው ክፍተት የተፈጠረበት ቦታ ላይ አንስተው ማስገባት ይችላሉ። ምክንያቱም ለምሳሌ የሆነ ቦታ mobile application develop የሚደረግ የሆነ ፕሮጀክት አላቸው። እዚህ ጋር የሆነ web application አለ፣ somewhere የሆነ desktop application አለ። እንግዲህ የተለያየ ቴክኖሎጂ stack ነው ያላቸው እነዚህ ነገሮች፣ የተለያየ language ነው develop የሚደረጉት። So ሁሉንም understand የሚያደርግ ኢንጂነር ካገኙ they'll be happy።
አይደል? እዛ ጋር ክፍተት ሲፈጠር mobile app development ኡ ላይ የሆነ delay ስላለ እዛ ጋር የተወሰነ እንዲሰራልን እንፈልጋለን ሲሉኝ እዛ ጋር መግባት እችላለሁ። Web application ኑ ላይ ግባ ሲሉኝ እዛ መግባት እችላለሁ። So ያ ምንድነው more እኔ ላይ rely የማድረግ እድላቸውን ሰፋ ያደርገዋል። እና በተቻለ አቅም ያው እሱን ነገር ማድረግ ያስፈልጋል። እኔ በግሌ ጠቅሞኛል ብዬ ስለማስብ እንደዚሁ ላነሳው ፈልጋለሁ እሱ ነው ማለት ነው። ሌላው ብዙ ሰዎች ይሄ freelancing የሚባለውን ነገር more of ከ IT ው ጋር የማገናኘት ነገር አለው ይታያል አይደል? በአብዛኛው ብዙዎቻችን ይሄ ለ freelancing ይሄ ኦንላይን ስራ በአብዛኛው በ computer science፣ software engineering ዙሪያ ላሉ ሰዎች ብቻ reserve የተደረገ ነገር አድርጎ የመውሰድ ነገሩ አለ። But it's not። በጣም ብዙ profession ኖች፣ በጣም ብዙ service ኦች እንደዚህ እኛ የምንሰራባቸው platform ኦች ላይ መሰራት ይችላሉ። ይሄ creativity stuff ለምሳሌ song writers፣ ጸሐፊዎች ራሱ ይሄ ብሎጎች ላይ፣ website ኦች ላይ፣ ዲዛይነሮች ሀሳባቸውን ዲዛይኖቻቸውን መሸጥ ይችላሉ። በ technical service ኦች አሉ። በአብዛኛው የ IT specialist data entry ን ጨምሮ professional service consultation in financing፣ በጣም ብዙ ይሄ ኢንቨስትመንት ላይ የሚሰሩ ትላልቅ company ዎች አሉ። So እነሱን ማማከር ሊሆን ይችላል። በጣም ብዙ service ኦች አሉ። በዚህም ስር education and training by itself፣ ለምሳሌ Fiverr ላይ በአብዛኛው እየተማሩ ለምሳሌ እንበለና አንድ ቴክኖሎጂ React መማር እፈልጋለሁ ያለ አንድ ተማሪ React የሚያስተምረኝ ሰው እፈልጋለሁ ብሎ post ሊያደርግ ይችላል እዛ area ላይ። ስለዚህ እሱን የሚያውቅ ሰው ሊያስተምረው ይችላል። ኢኮኖሚክስ የሚፈለገ በተመሳሳይ ስለ economics train ሊያደርገው የሚፈልግ ሰው ሊኖር ይችላል። So በጣም ብዙ አይነት ትምህርቶች እዛ ላይ ይሰጣሉ። Manual work ኦችም እንደዚሁ እዛው ላይ ይሰራሉ ማለት ነው። So ይሄ freelancing is not ለ IT sector ብቻ የሚለውን ሀሳብ ለማንሳት ነው እዚህ ጋር። ሌላው I think አሁን ብዙ ሰው interested ነው በዚህ area ላይ፣ ብዙ ማወቅ ይፈልጋል፣ ብዙ explore ማድረግ ይፈልጋል። እሱን እንደ አጋጣሚ የተጠቀሙ ሰዎች ወይም ደግሞ scammer ኦች በየቦታው እየተፈለፈሉ ነው። ያው በፊትም ነበሩ፣ ወደፊትም ይኖራሉ። So እነሱን avoid እንዴት ነው የምናደርገው ነው። By the way እንደነገርኳችሁ ይሄ የ gig economy በጣም እያደገ መምጣቱን ተከትሎ አሁን ላይ በጣም ብዙ እኛም ሀገር ላይ I think አንድ ሁለት platform ኦች አይቻለሁ። ባለፈው የሳይንስ ሙዚየም በነበረው ኤግዚቢሽን ላይ በጣም ብዙ የ online platform ኦች አሉ እንደዚህ ስራ የምንሰራባቸው። So በተቻለ አቅም እነሱ ላይ ነው መስራት መቻል ያለብን። ከዛ ውጭ በዋትሳፕ በቴሌግራም ምናምን እየመጡ የሚያወሩ ሰዎች በአብዛኛው በተለይ ብር አስገቡ፣ መጀመሪያ የሆነ ክፍያ ክፈሉ የሚሉ totally እነሱ they are scam ማለት ነው። እሱን avoid ማድረግ አለብን። Urgency በተለይ ካለው የሚያወሩበት መንገድ somehow የሚነግረን ነገር አለ። አይታችሁ ከሆነ የመጀመሪያው message ልከውላችሁ ሁለተኛው message ሲልኩ በጣም ረጅም ነው፣ ግን within second ነው የመጣው። ስለዚህ copy paste ተደርጎ የመጣ message እንደሆነ በግልጽ understand ልናደርገው እንችላለን ማለት ነው። So በተቻለ አቅም ይሄ urgency ያለው አይነት approach ከሆነ that's fake። So በተቻለ አቅም የ legit የሆኑ platform ኦችን verify የምናደርግባቸው የራሳቸው የሆኑ platform ኦች አሉ። እነዛ ላይ check ማድረግ እንችላለን። Website ኡን አስገብተን ባለቤቱ ማን ነው፣ መቼ ነው የጀመረው፣ ምን ይሰራል፣ so እነዚህ stuff ኦችን በደንብ detail የሆነ explanation ሊሰጠን የሚችል ብዙ አይነት platform ኦች አሉ። እሱ ላይ እንግዲህ የ googling አቅማችንን እያጎለበትን በሄድን ቁጥር በደንብ understand የምናደርገው ነገር ይሆናል። So በተቻለ አቅም ግን ይሄ shortcut ን መፈለጉ አያዋጣም። ምክንያቱም እንደነገርኳችሁ ብዙ advantage ያለው ስራ ከሆነ ብዙ challenge አለው። Shortcut ደግሞ ብዙ እዚህ ጋር እንደማይሰራ በግልጽ መረዳት የምንችለው ነገር ነው ማለት ነው። በተቻለ አቅም we have to stay informed፣ ትክክለኛ የቱ ጋ ነው ስራ መስራት የምንችለው፣ የሚታወቁ legal የሆኑ platform ኦች እነማን ናቸው፣ trusted የሆኑ platform ኦች እነማን ናቸው የሚለውን በቀላሉ ማግኘት እንችላለን። እንግዲህ ቅድም mention ያደረኳቸው አሉ ማለት ነው። So እግረ መንገዴን እንግዲህ የ freelance platform ኦችንም በዚሁ ያነሳኋቸው ማለት ነው። ከዛ እንግዲህ key factor ኦች አሉ። በተለይ ስራ የ freelance ስራውን achieve ላደረገ ወይም ላገኘ ሰው እነዚህ ነገሮች ላይ በደንብ commitment ያስፈልገዋል። የመጀመሪያው ስራ ምንድን ነው? የመጀመሪያው ነገር team work ነው።
በተቻለ አቅም ብቻችንን እንደግ ማለት አያስፈልግም። ነገሮችን share ማድረግ፣ ለሰዎች ማሳወቅ፣ በተመሳሳይ ደግሞ የሚገኙ ስራዎችን properly deliver ለማድረግ ወይም high quality ስራን deliver ለማድረግ team work ያስፈልጋል። እንግዲህ በዙሪያችን ካሉ ባለሙያዎች ጋር collaborate ማድረግ ወይም ደግሞ የራሳችንም team ካለን እሱ ላይ ተጠንቅቀን መስራት ያስፈልጋል። በተለይ remote ስራ ለሚሰሩ እንደኔ በጣም ይሄ ወሳኝ ነገር ነው። ሌላው ደግሞ ስራ ስንቀበል በአብዛኛው rating አለው። Rating ስላላቸው platform ኦቹ እዛ ላይ መጠንቀቅ አለብን። የትኛውን ስራ ነው መቀበል ያለብን፣ የትኛውን ስራ ነው መቀበል የሌለብን። በተለይ ከኛ ሙያ ጋር totally relate የማያደርግ ከሆነ ወይ የሆነን ሰው አሰራዋለሁ ብለን የምንቀበለው ስራ ዋጋ ያስከፍላል። በተቻለ አቅም ራሳችን የምንሰራውን ስራ ላይ focus ብናደርግ ወይም ደግሞ ሌላ ሰው አይሰራልኝ እንኳ ራሴ በእርግጠኝነት ሰራዋለሁ ብለን የምናስበው ስራ ላይ focus ብናደርግ ተመራጭ ነው። So እዚህ ላይ ያው ውሳኔ ስንወስን መጠንቀቅ መቻል አለብን። ሌላው marketing ነው። Marketing ወይም ደግሞ promotion፣ የምንሰራውን service በደንብ visible እንዲሆን ማድረግ መቻል አለብን። አንድ freelancer በአብዛኛው ምን ሰርቻለሁ የሚለውን ለ client ኦች ተደራሽ እንዲሆን ወይም ደግሞ possible client ኦች ወደፊትም client ሊሆኑ የሚችሉ ሰዎች ጋር እንዲደርስ በተቻለ አቅም promotion መስራት አለበት። የዚህ ደግሞ ራሱን የቻለ platform አለው። ለምሳሌ LinkedIn፣ ብዙዎቻችን ፌስቡክ ላይ፣ ቴሌግራም ላይ or ምናምን በደንብ active ነን። እነ LinkedIn ላይ ግን ያን ያህል ብዙ activity አላይም በግሌ። እና አለ of course፣ ግን ያው majority ው እንደነገርኳችሁ ፌስቡክ ላይ ወይ ትዊተር ምናምን stuff ላይ ነው ያለው። Professional advancement ወይም ደግሞ የተሻለ opportunity ዎችን የመፈለግ ፍላጎት ያለው ሰው more of መሆን ያለበት ብዬ የማስበው LinkedIn ላይ ነው። ምክንያቱም እዛ ላይ ቀጣሪዎች አሉ፣ ድርጅቶች አሉ። በአብዛኛው ይሄን service ን የሚፈልጉትም አቅራቢዎችም በሰፊው ስላሉ እዛ ላይ በደንብ መስራት አለብን ብዬ አስባለሁ። I think በጥያቄና መልስ መልሰን እንገናኛለን። ለአሁን ያለኝ ግን ይሄው ነው። አመሰግናለሁ።